በገባንላችሁ መሰረት ዛሬ የደቡብ ኮሪያዊው ሙስሊም ወጣት ታሪክ ልናቀርብላችሁ ከች ብለናል። የእሱ መስለም በሚሊዮን የሚቆጠሩ ሰዎችን አጀብ ያሰኘ ጉዳይ ነው። ይህን ታሪክ የምናወራለት ሰው ማንም ሳይሆን የቀድሞ የደቡብ ኮሪያን pop አርቲስት የአሁኑ ደግሞ ዳውድ ኪም ተብሎ የሚጠራው ወጣት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የማሻ አላህ ታዳሚያን፣ እንደተለመደው ዛሬም አንድ ወደ እስልምና ተመላሽ የሆነው ወጣታችንን ለእናንተ ልናስተዋውቅላችሁ ወደናል። እስልምናን ለመቀበል ምን እንዳነሳሳው እንተርክላችኋለን። በቀድሞ ስሙ ጄይ ኪም የአሁኑ YouTuber የተወለደው የዛሬ 28 ዓመት እንደ አውሮፓውያን አቆጣጠር በ1992 በጥር 9 ደቡብ ኮሪያ ውስጥ ነበር። አሁን በ social media ላይ የተለመደ ፊት እየሆነ መጥቷል። አሁን በዩቲዩብ ብቻ ወደ 2 ሚሊዮን የሚጠጉ subscriber ኦችን አፍርቷል። የልጅነት ህልሙ የቀለጠ ሙዚቀኛ ለመሆን ነበር። አላህ ተባረከ ወተዓላ ለሱ ለየት ያለ ፕላን አዘጋጅቶለት ወደ ኢንዶኔዥያ የሙዚቃ ኮንሰርት እንዲያዘጋጅ ጉዞውን ባመቻቸበት ወቅት ነበር ለመጀመሪያ ጊዜ ከኢስላም ጋር የተዋወቀው። እስልምና እንዴት እንደተቀበለ በሚያብራራው ቪዲዮ ላይ ሲገልጽ እንዲህ ይላል። በህይወቴ ከ9/11 የሽብር ጥቃት በኋላ ለመጀመሪያ ጊዜ እስላም የሚለውን ቃል በጆሮዬ ሰማሁ። እኔም ሚዲያዎች በሚፈጥሩት ፕሮፓጋንዳ ብቻ ሳውቀው የነበረውን እስልምና በአካል ቀርቤ ሳየው እጅግ በጣም ተመሰጥኩበት። ከዚህ ጊዜ በፊት እስልምና ከናካቴው አላውቀውም ነበር። እኔ እንደማስበው ሙስሊሞች በጣም ግትርና አደገኛ መሆናቸውን ነበር። ነገር ግን ከዕለታት በአንዱ ቀን ይሄ ሁሉ ስለ እስልምና መጥፎ ጥርጣሬን ገደል የከተተው ክስተት ተከሰተ። ወደ ዋናዋ የኢንዶኔዥያ ከተማ ጃካርታ የሙዚቃ ኮንሰርት የመሄድ ዕድሉ ገጥሞኝ ነበር። በኢንዶኔዥያ ውስጥ የሚኖረው ህዝብ ይህን ያህል ቁጥሩ የበዛ ሙስሊም መሆኑን አላውቅም ነበር። እሱ እንዳለውም ሁለት ነገሮች ከሀገሪቱ ውስጥ በጣም የገረሙት ነገሮች ነበሩ። እጅግ በጣም ሩህሩህ የሆኑ ሰዎች መሆናቸውና የማያቸው ሴቶች በአጠቃላይ ጸጉራቸውን የተሸፈኑ መሆናቸው ነበር። በዚህ አላቆምኩም። መጠየቅ እንዳለብኝ ተሰማኝ። እናም አንዷን ሴት አስቁሜ ለምን ጸጉራቸውን እንደሚሸፈኑና እንደው ተገደው ያደርጉት እንደሆን ለማወቅ ጓጉቼ ከሷ ጠየኳት። ነገር ግን ከሷ ያገኘሁት ምላሽ የጠበቅኩት ሳይሆን እጅግ ልብ የሚነካ ነበር። እሷም ሃይማኖቷ እንደሚያዛት በመግለጽ ነገር ግን ከልቧ ፈቅዳ እንጂ ተገዳ እንዳልሆነ ገለጸችልኝ። ራሷን ልክ እንደ እንቁ diamond ም እንደምትቆጥረው ጨመረችለት። ይቺ ቀን ነበረች ከአላህ ጋር ጣቢያውን ያገናኘችው። ወዲያውኑ ግን እስልምናን ለመቀበል አልደፈረም። ወደ አገሩ ኮሪያ በመመለስ ሙዚቃውን ለተወሰነ ጊዜ አቋረጠ። ምክንያቱም አባቱ ስራውን ለቆ ነበር የጠበቀው። ስለዚህ ቤተሰቡንም የመርዳት ኃላፊነት ውስጥ ወደቀ። ሙዚቃውን በማቋረጥ ተስፋ እንደቆረጠም ተናግሯል። አእምሮ ግን የሆነ ነገር መፍጠር እንዳለበት አመነ። አንድ ሐሳብ መጣለት። ዩቲዩብ መጀመር ፈለገና ወዲያውኑ ወደ ስራው ገባ። ነገር ግን መልሶ በድጋሚ ከኢስላም ጋር ተገናኘ። ومن يشرح صدره للإسلام فهو على نور من ربه። አላህ ለእስልምና የከፈተው ልብ ብርሃን ይሞላበታል። አብዛኞቹ አሁን በሱ የተሰሩ ቪዲዮዎች የእስልምና ተግባራትን ሲፈጽምና በእስልምና ላይ የነሱ የሚነዙ አሉባልታዎችን ሲያጠራ ተስተውሏል። በዳውድ ኪም ምክንያት ሰዎች ለእስልምና ያላቸውን አስተሳሰብና ክብር ወደ ተሻለ ሁኔታ ቀይሮታል። በኮሪያ ውስጥ ያሉ ሙስሊሞችን የመገናኘት እድልም አግኝቷል። ዳውድ አክሎም እንዲህ ይላል፣ ህይወት ለኔ ተወዳድሮ ማሸነፍ ትመስለኝ ነበር። ነገር ግን እነዚህ ያገኘኋቸው ሰዎች ህይወት ምን ማለት እንደሆነ አስተምረውኛል። በተሰጣቸው ነገር አመስጋኝ ሲሆኑ፣ ሌሎችን ለመርዳት ደግሞ ራሳቸውን ማይሰስቱ ሆነው አግኝቻቸዋለሁ። ሙሉ ረመዳንን ጾሜያለሁ። የነቢዩን ሙሐመድ ሰለላሁ ዐለይሂ ወሰለም ታሪክ ቀስ በቀስ ተምሬያለሁ። ይህን ሁሉ ስማር በአንድ ቀን ብቻ አልነበረም፣ ብዙ ጊዜ ፈጅቶብኛል። በመስከረም 25 ቀን 2019 ዳውድ ኪም ሻሃዳ ሲይዝ የሚያሳይ ቪዲዮም ጨምሮ ለቋል። ሻሃዳ የያዘው እዛው ሲኦል በሚገኘው በኮሪያ ዋና ከተማ ሴንትራል መስጂድ ሲሆን ዳውድ ኪም እስልምናን ከተቀበለ በኋላ የተናገረው ነገር እንዲህ ይነበባል። ጥቁር ጽልመት በዋጠው ባህር በትንሽዬ ጀልባ ስሰጥም ነበር። መድረሻዬን በቅጡ ባይታወቅም፣ ነገር ግን አዛኙ አላህ አግኝቶኝ ከሱ ጋር አገናኘኝ። በመጨረሻም አላህ የተፈጠርንበት ዓላማ እንደሆነ ተረዳሁኝ። እስልምና ትልቅ በረከት ነው፣ የህይወት ትልቁ ስጦታም ጭምር። ሲቀጥል እንዲህ ይላል፣ እኔ ፍጹም አይደለሁም፣ ስህተትም ልሰራ እችላለሁ። ከመስለሜ በፊትም ብዙ የሰራሁት ስህተቶች አሉ። አሁን ግን አላህ ከዓላማዬ ስወጣ እንደሚመልሰኝና እንደሚመራኝ ያውቃለሁ። ቀስ በቀስ ጥሩ ሙስሊም ሆኜ ለመገኘት እጥራለሁ ብሏል። ስለወደድኩት ለእናንተ አቀረብኩላችሁ። እናንተም እንደምትወዱት 100% እርግጠኛ ነኝ። ለዚህ ዩቲዩብ አዲስ ከሆናችሁ subscribe አድርጉን፣ ይበልጥ እንድንሰራ ያበረታታናል። Share በማድረግ ደግሞ እንዲህ አይነቱን አስተሳሰቦች ወደ ጥሩ ጎን በመቀየር ለእስልምና በር ከፋች ሰበብ እንሁን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በቀጣይ እስክንገናኝ በጣም እናፍቃችኋለሁ። ስላዳመጣችሁኝ አመሰግናለሁ።
صراط الذين أنعمت عليهم غير المغضوب عليهم ولا